السلام عليكم ورحمة الله وبركاته። ድና የተከበራችሁ የፋንዲሻ ቤተሰቦች እንደምናችሁ ደህና ናችሁ? ውዶቼ ደህና ነኝ ያለሁላችሁ ውድ እህት ወንድሞቼ የምወዳችሁ የማከብራችሁ ቻናል ቤተሰቦች አላህ ከሰላም ከጤና ከጉዞ ወደ ስኬት ያደርግላችሁ ህይወታችሁን። ዛሬ ወደ አመጣሁላችሁ ቤቶች ቦታዎች እናመራለን። ሁላቸውም በወሎ ናቸው ያመጣሁላችሁ ቤቶችና ቦታዎች ወሎ ላይ ህጋዊ ካርታና ፕላን ያላቸው አዲስ ምሪቶች ማለት ነው። በቅድሚያ የማሳያችሁ ገርቢ ከተማ። ገርቢ ከተማ ማለት ብዙ ጊዜ ተናግሬያለሁ። ከኬሚሴ ቅርብ ነች። በገርቢና በኬሚሴ መካከል ሁለት ሀገር አለ፣ ቃጩርና መሰና የሚባል። ከመሰና በላይ ከሚላ ሚሌ በታች እዚህ መካከል ያለች ምርጥ ከተማ ነች ገርቢ ከተማ ማለት። ገርቢ ከተማ ላይ አዳዲስ ምሪት አዲስ ምሪት ነው። 200 ካሬ ህጋዊ ካርታና ፕላን ያለው 180 ሺህ ብር ብቻ። 200 ካሬ ካርታና ፕላን ያለው ከአስፓልት ሁለተኛ ደረጃ በገርቢ ከተማ 180 ሺህ ብር ብቻ። ገርቢ ከተማ 200 ካሬ ከአስፓልት ሁለተኛ ደረጃ ላይ ያለ ቦታ አዲሱ ምሪት ካርታና ፕላን ያለው 180 ሺህ ብር ብቻ። እንግዲህ ውዶችዬ ቤትም ሀገር ያላችሁ ባያመልጣችሁ ደስ ይለኛል። ምን መሰላችሁ፣ ባትሰሩበት እንኳን ሩቅ እንኳን ብትሆኑ ከዛ መሸጥ ትችላላችሁ ማለት ነው። ምክንያቱም ፕላን ያለው ነገር ስለሆነ የሚያስፈራም ነገር የለም። ትርፋማ ነው የሚያደርጋችሁ ማለት ነው። ገርቢ ከተማ 200 ካሬ ካርታና ፕላን ያለው አዲሱ የማህበሩ በቅርብ ጊዜ የተመራው ቦታ 180 ሺህ ብር 200 ካሬ። እሺ የኔ ውዶች ወደ ቀጣይ ቦታ አምርተናል። አሁን ደግሞ ሁለተኛ ቦታ የምናገኘው እዛው ገርቢ ከተማ ነው። ገርቢ ከተማ 200 ካሬ ካርታና ፕላን ያለው አዲሱ ምሪት ከአስፋልት ሶስተኛ ደረጃ። ገርቢ ከተማ 200 ካሬ ከአስፋልት ሁለተኛ ደረጃ ካርታና ፕላን ያለው ሲሆን ዋጋው 180 ሺህ ብር። ገርቢ ከተማ 200 ካሬ ከአስፋልት ሶስተኛ ደረጃ ላይ ያለ ዋጋው 180 ሺህ ብር። ይህም በፍጥነት የሚሸጥ ነው። ከዛ ከባለቤቱ ላይ ነው የምትገዙት እና እንደው አቅም ያላችሁ ፈጠን ፈጠን ብላችሁ ገዝታችሁ ነገ እየሸጣችሁ ትርፋማ ሆናችሁ የማያደርገኝ በጣም ጥሩ chance ነው። 180 ሺህ ብር ዛሬ ጊዜ እኮ አንድ ከብት ወይም አንድ ግመል ሆኗል የምትገዛው። አንድ ከብትና አንድ በሬ ራሱ 80 ሺህ ብር ደርሷል ማለት ነው። ስለማቅ ነው፣ information ኑ ስላለኝ ነው። አንድ በሬ በቅርብ ጊዜ ጓደኛ ገዝታ ነበረ ለሰርግ፣ ለወንድሟ ሰርግ እና እንደውም እሁድ ነው ሰርጉ እየነገረችኝ ወላሂ 80 ሺህ ብር ነው አለችኝ የገዛሁት ከብትም አለ ወንድ ከብት የሚታረድ ማለት ነው። እና 80 ሺህ ብር አለች። በጣም ነው የገረመኝ። እና ውዶች የ180 ሺህ ብር ቦታ ማግኘት በዛ ላይ ካርታና ፕላን ያለው ጥሩ chance ነው። ፈጠን ብላችሁ ገዝታችሁ እንደምትደሰቱበት ተስፋ አለኝ እኔ ምርጣ ምርጦች ማለት ነው። ገርቢ ከተማ ከሚላ ሚሌ በታች አዲሱ ምሪት 200 ካሬ ካርታና ፕላን ያለው ከአስፓልት ሶስተኛ ደረጃ ላይ የሚገኝ ሲሆን ዋጋው። እሺ የኔ ብርቅዬዎች የምወዳችሁ የማከብራችሁ የቻናል ቤተሰቦች በጣም የምወዳችሁ የማከብራችሁ ወደ ሶስተኛ ሄደናል። አሁንም እዛው ገርቢ ከተማ 200 ካሬ ከአስፓልት አራተኛ ደረጃ ላይ ዋጋው 175 ሺህ ብር። Oh my God ቀንሶላችኋል እዚህ ጋር ማለት ነው። ገርቢ ከተማ 200 ካሬ ከአስፓልት አራተኛ ደረጃ 175 ሺህ ብር። እስካሁን 180 ሺህ ብር ነበር ያሳየኋቸው። አሁን ደግሞ 175 ሺህ ብር። ገርቢ ከተማ 200 ካሬ ከአስፓልት አራተኛ ደረጃ ላይ የሚገኝ ካርታና ፕላን ያለው አዲሱ ምሪት 175 ሺህ ብር። በገርቢ ከተማ 200 ካሬ ካርታና ፕላን ያለው አዲሱ ምሪት ከአስፋልት አራተኛ ደረጃ ላይ የሚገኝ ዋጋው 175 ሺህ ብር። ለትምህርት ቤቱ ቅርብ ነው እና እንግዲህ ይህን የምታዩ ወደት ወንድሞቼ ፈጠን ፈጠን ብላችሁ ለመግዛት ሞክሩ። በጣም ሀሪፍ ነው። በጣም በጣም ከምላችሁ በላይ ሀሪፍ ነው። ያው ከአስፋልት አራተኛ፣ ከአስፋልት ሁለተኛ፣ ከአስፋልት ሶስተኛ ምን ያህል የቦታውን ርቀት ግን እየተረዳችሁ ከአስፋልት ምን ያህል እንደሆነ ማለት ነው። የአሁን አራተኛ ደረጃ ላይ ያልኩት ከአስፋልት እንግዲህ ቢያንስ ከ100 ሜትር ትንሽ በለጥ ይላል ብዬ አስባለሁ ርቀቱ ማለት ነው። ገርቢ ከተማ 200 ካሬ ከአስፋልት አራተኛ ደረጃ። እሺ የኔ ምርጣ ምርጦች አሁንም ወደ ቀጣይ ቦታ አምርተናል። ከአስፋልት አራተኛ ያለውን ቦታ አይተን ነበረ። አሁን ደግሞ እዛው ገርቢ ከተማ 200 ካሬ ካርታና ፕላን ያለው ዋጋው 180 ሺህ ብር ከአስፋልት ስድስተኛ ደረጃ።
ገርቢ ከተማ 200 ካሬ ካርታና ፕላን ያለው አዲሱ ለወጣቶች በቅርብ ቀን የተመራው ቦታ ከአስፓልት ስድስተኛ ደረጃ ላይ ዋጋው 180 ሺህ ብር። ይሄ እዛው 180 ነው፣ አይቀንስም። እና ውዶች ይሄ ቦታ ደግሞ ከተመራ መቼ ነው ካላችሁ አሁን በቀደም አሁን በቅርብ ጊዜ ማለት ነው። ወራትም አልሆነው አስለም ማለት ነው። እና አሁን ነው የተመራው ከሰሞኑ በቅርብ ጊዜ ማለት ነው። ብዙ ወራቶችም አላስቆጠረም። ለዛ ነው እንደዚህ የቀነሰው እንጂ እኮ አሁን እንደው 5 ወር ወይም 3 ወር ምናምን ራሱ ቢሆነው እውነቴን ነው የምላችሁ ይቀውጣል። አሁን እስኪ ከ5 ወር በኋላ እዚህ ቦታ ላይ እንደው እና ያለን ቢኢዝኒላህ እዛው አላህ ያድርሰን እንጂ ማለት ነው ስንት እንደሚገባ። እና ገርቢ ከተማ 200 ካሬ ካርታና ፕላን ያለው አዲሱ ምሪት ከአስፋልት ስድስተኛ ደረጃ ላይ ዋጋው 180 ሺህ ብር። ገርቢ ከተማ እንደነገርኳችሁ ከሚላሚሌ በታች ከመሰና በላይ መካከል ላይ ያለች ቆንጆ ከተማ ነች። አሳድጓት፣ ሁሉ ነገር አላት። ሁሉ ነገር ምንም የጎደላት ነገር የለም። ግን ትላልቅ ነገር አልተከፈተላትም አለ አይደለ? እና ያ ነው እንጂ ምርጥ መስጊድ። እሺ የኔ ውዶች አሁን ደግሞ ተገርቢ ወጣ እንበል ወይስ አንድ ልጨምር? ቆይ ገርቢ ላይ አንድ ልጨምርና ከዛ ወደ ሌላው ሀገር እንድናመራ። ተማም። አሁንም ገርቢ ከተማ 200 ካሬ ካርታና ፕላን ያለው አዲሱ የማህበሩ ምሪት ከአስፋልት ሁለተኛ፣ ይሄኛውም ከአስፋልት ሁለተኛ ነው። ከአስፋልት ሁለተኛ ደረጃ ላይ 180 ሺህ ብር። ገርቢ ከተማ ከትምህርት ቤቱ አካባቢ 200 ካሬ ካርታና ፕላን ያለው ከአስፋልት ሁለተኛ ደረጃ ላይ ዋጋው 180 ሺህ ብር። በገርቢ ከተማ 200 ካሬ አዲሱ ምሪት ካርታና ፕላን ያለው ሲሆን ከአስፋልት ሁለተኛ ደረጃ ላይ የሚገኝ ዋጋው 180 ሺህ ብር በገርቢ ከተማ ማለት ነው። ይህ ከአስፋልት ሁለተኛ ከአስፋልት ሶስተኛ የምንላችሁ ከአስፋልቱ የሚርቀውን ርቀት ለማስረዳት ነው ውዶችዬ ማለት ነው። እና ለዛ ነው ለዛ ስለሚጠቅማችሁ ነው እንጂ እታች ወረድ ወረድ ያለ ነው ማለት ነው። አስፋልት ጋር የለም። ዛሬ አንድም አስፋልት ጋር አልቀረብኩም። ባለፈው አስፋልት ጋር አቅርቤላችኋለሁ። ይሄ ግን አስፋልት ጋር አይደለም። ይሄ አዲሱ ምሪት ነው። 200 ካሬ ካርታና ፕላን ያለው ከአስፋልት ሁለተኛ ደረጃ ዋጋው ደግሞ 180 ሺህ ብር። በጣም የመጨረሻ ቅናሽና ቅናሽ ነው። እንደምትደሰቱበት ተስፋ አለኝ። ውድት ወንድሞቼ ጠንካራ ጠንካራ እህቶች እያየ ነው። እስከ ሶስትም እስከ ሁለትም ቦታ እየገዛችሁ ነው። ያው ወደፊት ለመሸጥ በርቱልኝ በርቱልኝ። እሺ ውድ ቤተሰቦቼ የምወዳችሁ የማከብራችሁ የኔ ውዶች፣ አሁን ደግሞ ወደ ወለዲ ከተማ መለስ አለን። ገርቢን አልፈን ሚላ ሚሌን ሸክላን አቋርጠን ወለዲ ከተማ ገባን ማለት ነው። ተማም ወለዲ ከተማ ደግሞ ይሄም ካርታና ፕላን ያለው በወለዲ ከተማ ካርታና ፕላን ያለው ቦታ ከአስፋልት ሁለተኛ ደረጃ በቅርብ ጊዜ ለመምህራኖች ሙሉ ለመንግስት ሰራተኞች ከተመራው ቦታዎች ውስጥ መካከል ከአስፋልት ሁለተኛ 200 ካሬ 400 ሺህ ብር። በወለዲ ከተማ 200 ካሬ 400 ሺህ ብር ካርታና ፕላን ያለው አዲሱ ምሪት። በወለዲ ከተማ 200 ካርታና ፕላን ያለው አዲሱ ምሪት ዋጋው 400 ሺህ ብር ከአስፋልት ሁለተኛ ደረጃ ላይ ከአስፋልት ሁለተኛ ደረጃ ላይ የሚገኝ ነው። በጣም ሀሪፍ ነው። አዳዲስ ምሪቶች አምጥቼላችኋለሁ እንግዲህ ዛሬ ማለት ነው። ደጋግሜ ተናግሬያለሁ። አዳዲስ ምሪት በሚመጣ ሰዓት ቢያንስ ወሎ ከሆናችሁ ወሎ ከሆነ የትኛውን ቦታ ይርቃችኋል ብዬ አላስብም። የዝን ያህል በጣም ርቀት ያለው ካልሆነ ቤተሰቦቻችሁ ሄዶ የሚገዙላችሁ አይነት ከሆነ እየገዛችሁ አስቀምጣችሁ ነገ ብትሸጡት በጣም ውጤታማ እንደሚያደርጋችሁ ተስፋ አለኝ። ይህ የምርጣ ምርጦች ይህን ይመስላል። እኔም ሀሳብ ላካፍላችሁ ብዬ ነው። ሁላችንም ገዝተን ደግሞ ነገ የምንጠቀምበት የምናተርፍበት።
እሺ ውድ ወንድሞቼ፣ የምወዳችሁ የማከብራችሁ ቻናል ቤተሰቦች፣ አሁንም ወደ ሌላ ቦታ አምርተናል ማለት ነው። የባለፈውን ቦታ ነው እንግዲህ ሚላሚሌ ከተማ 5000 ካሬ አስፋልት ዳር፣ መጀመሪያ ጥቁር አስፋልት ዳር ያለ ቦታ፣ ሚላሚሌ ከተማ መጀመሪያ አስፋልት ዳር ያለ ቦታ 5000 ካሬ። በነገራችን ላይ የተወሰነ ባህር ዛፍም አለው ተብያለው ማለት ነው። የተወሰነ ውስን ባህር ዛፍ፣ ትንሽ ባህር ዛፍም አለው። ከአስፋልት ዳር ነው እና ጤፍ የተዘራ ቦታ 650 ሺህ ብር ያልኩትን ቦታ በድጋሚ ለምን አመጣሁት? ብዙ እህቶች ጓደኛ ፈልጊልና በአንድ ገዝተን ይህን 5000 ካሬ ቢያንስ ስድስት እንሆንና ማለት ነው፣ ስድስት እንሆንና 600 ሺህ ብሩን መቶ መቶ ሺህ ብር ይሆንልናል። ይችን 50 ሺህ ብርን ደግሞ ለስድስታችን ተከፋፍለን ማለት ነው እና ቢያንስ 110 110 ሺህ ብር አድርገን ለስድስት እንግዛው። ከዛ 5000 ካሬውን ለስድስት እንከፋፈለዋለን። እንዳውም ቆይ እስኪ ልደምርላችሁ። 5000 ሲካፈል በስድስት ማለት ነው፣ አይመስላችሁም? ብደምርላችሁ እና ቆይ ደምሬ እነግራችኋለሁ። ከዚህ ልውጣና በድጋሚ ማለት ነው፣ እዚህ ላይ edit እያደረኩ ስለሆነ ያስቸግረኛል። እሺ፣ እና ስድስት ሆናችሁ ከኛ ጋር መግዛት የምትፈልጉ፣ በነገራችን ላይ እኔም ልገባበት እችላለሁ ከቻልኩኝ ማለት ነው፣ አቅሙ ካለኝ። 110 110 ሺህ ብር አድርገን ስድስት ሆነ አምስት ሰው ካገኘን በቂ ነው። እኔን ጨምሬ ስድስት እንሆናለን ቢዝኒላ ኢንሻአላ። እና ሚላሚሌ ከተማ ላይ 5000 ካሬውን ቦታ ለስድስት ልንገዛ ነው። እዚህ ጋር በደንብ አድርጋችሁ ስሙኝ። ከኛ ጋር ስድስት ሆናችሁ መግዛት የምትፈልጉ ካላችሁ ኑ ቶሎ። አሁን እኔ ያለሁኝ መዲያ ላይ ሁለት፣ ከዛ አንድ እህቴ ደግሞ ብዙ ተች አናግራችሁኛል። በነገራችን ላይ ብዙ አናግራችሁኛል፣ ሰው ፈልጊልን ብላችሁ፣ እኔ ግን ጠፍታችሁብኛል። ኢሟችሁ ወደታች ስለወረደ ወደ ላይ ኑ ቶሎና group እንክፈትና ማለት ነው ኢንሻአላህ ስድስት እንሆንና 110 110 ሺህ ብር አዋተን 650 ሺህ ብር አይደለ? ይሄን 5000 ካሬ ገዝተን خلاص ያደረግነው እናደርገዋለን፣ እንከፋፈላለን እኩል እኩል በካሬ ሄደው ቤተሰቦቻችን ይከፋፍሉልናል። የፈለገ እናለማለን፣ ከፈለግን ደግሞ እንሸጣለን ማለት ነው። ተንትነን ተንትነን የራሳችን ተከፋፍለን ዙሪያውን በቆርቆሮ እናጥራለን። በአንድ አይደለም ቦታውን ታቅፈን የምንቀመጠው። እዚህ ጋር ተረዱኝ እኔ ማሮች፣ እኔም እንደዛ አልፈልግም። እኔ የራሴን ፋንታ የምፈልገው ተካፍሌ ዙሪያውን በቆርቆሮ እጥር አድርጌ አስቀምጬ አስከብሬ መሸጥ ወይም ደግሞ የምሰራበት ነገር ካለ መስራት ማለት እንደዚህ ልማት ነገር ካለማውበት እንደዛ ነው እኔ የምፈልገው እንጂ ሁላችንም ይህን ታቅፈን የሁላችንም ነው ብለን በኋላውንም ደግሞ በአንድ ሸጠን ብር መካፈል አይደለም። ሁላችንም ትንትን አድርገን እኩል አድርገን እንካፈለዋለን። 5000 ካሬ ነው ለስድስት ሰው። ከዛ ቤተሰቦቻችን ሄደው ያከፋፍሉናል። ሁላችንም ክብብ ክብብ አድርገን አጥረን የራሳችንን ፋንታ ፋንታችንን፣ ከዛ የሚፈልግ እየቆየ ቆየት እያለ ይሸጣል እያተረፈ፣ የሚሰራበት ነገር ካለም ደግሞ መስራት ይችላል። ቤትን መስራት የሚፈልግ ካለ መስራት ይችላል። እኔ ለመሸጥ ነው በነገራችን ላይ ማለት ነው። ወይም ደግሞ ከቻልኩኝ እንደዚህ ማንጎ ምናምን አስተክለዋለሁኝ። በስ ይሄን ይመስላል እና ይሄን የምትፈልጉ እናንተ ጋር ገባለሁ በሉና አናግሩኝ። Group ከፍተን خلاص ባንድ እንወያያለን። ይህን ሀሳብ ብዙ ልጆች ናቸው ያመጡልኝና እኔም ለምን አልገባበትም ብዬ አሰብኩኝ። እኔ መቼም ይሄን ሁሉ ቦታ ገዝቼ በ110 ሺህ ብር እንደማተርፍበት ጥርጥር የለም። ማለት ለስድስት ብንሆን 110 110 ነው። ስንት ስንት ካሬ እንደሚደርስ ደግሞ 5000 ካሬ ለስድስት እናካፍል።